ሰላም፣ እንዴት ናችሁ? ራሄል ነኝ። ዛሬ በድጋሚ በአዲስ ቪዲዮ ብቅ ብያለሁ። እንደምትመለከቱት salmon አሳ ይዤ ነው የመጣሁት። Salmon አሳ ለትልቅ ሰውም ለህፃናትም በጣም አመቺና ለመብላት አንደኛ ጤናማ ነው፣ ሁለተኛ በጣም ቆንጆ ነው። በቀላል መንገድ እንዴት በቤታችሁ መስራት እንደምትችሉ ላሳያችሁ ነው እዚህ ጋር የመጣሁት። ቀጥታ ግብአቶቹን አስተዋውቃችኋለሁ። እዚህ ጋር እንደምትመለከቱት የ salmon አሳ አዘጋጅቻለሁ። 450 ግራም የሚሆን የ salmon አሳ ነው ያዘጋጀሁት። አራት ፍሬ ነው ቆራርጬ already marinate ላደርገው ጀምሬዋለሁ፣ በጨውና በቅመም ማለት ነው ትንሽዬ። ከዛ በመቀጠል ደግሞ ትልቁ እዚህ ጋር spinach አለ። Spinach እጨምራለሁ አሳ ውስጥ ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር እንደምትመለከቱት cherry ቲማቲም እና ነጭ ሽንኩርት አዘጋጅቻለሁ። ከዛ በመቀጠል ደግሞ እንዲያጣፍጥልን more tasty እንዲሆን የምንሰራው አሳ ማለት ነው። እዚህ ጋር የድንብላል ቅጠል አዘጋጅቻለሁ። ከዛ እዚህ ጋር svart pepper ጥቁር ቅመም ወይም ድንብላል ቅጠል እንትን ጥቁር ቅመም አዘጋጅቻለሁ። አሳውን የምጠብሰው ደግሞ በ olive ዘይት ነው ማለት ነው። ከዛ እዚህ ጋር እንደምትመለከቱት ወተት የሚመስል የገበታ ክሬም አዘጋጅቻለሁ። እሱንም መጨረሻ ላይ እጨምራለሁ ማለት ነው። ቀጥታ ምድጃዬን አበራና አሳውን ወደ መጥበስ እገባለሁ። የትም ሳትሄዱ አብራችሁኝ እንድታዩ በአክብሮት ጋብዣችኋለሁ። ሰዓትና በጣም ሰዓት ቆጣቢ እና ጣፋጭ ምግብ ነው የማሳያችሁ። ቀጥታ ወደ ስራ እገባለሁ። ምድጃዬን on አደርጋለሁ። ምድጃችሁን ብዙ ባታግሉት ጥሩ ነው። ምክንያቱም ግልብልብ ብሎ አሳው በደንብ ሳይበስልላችሁ ሊጠቁርባችሁ ወይንም ሊጨስባችሁ ስለሚችል አነስ ባለ እንትን ብትጠቀሙ በጣም አሪፍ ነው። እላዩ ላይ ሳናበዛ olive ን እናደርጋለን። ከዛ እዚህ ጋር እላዩ ላይ ትንሽ marinate አርጌው ጀምሬዋለሁ፣ ግን ትንሽ ብጨምርበት ቆንጆ ነው የሚሆነው። Svart pepper፣ እንደዚህ ካረኩት በኋላ ትንሽ ማሳጅ አደርገዋለሁ። አሁን ምድጃዬ ስለጋለ ቀጥታ አሳዎቼን መጥበሻዬ ላይ አደርጋለሁ። በጣም አሳ ያው ታውቃላችሁ በጣም sensitive ነው፣ በፍጥነት እንትን ሊል ይችላል። ስለዚህ እንደዚህ አድርጌ ከጨረስኩኝ በኋላ መጥበሻዬን አጥቤ ተመልሼ እመጣለሁ። የትም እንዳትሄዱ። አሁን አሳውን ወደ መገልበጥ እገባለሁ። ቀስ ብላችሁ መገልበጥ ትችላላችሁ። ይታያችኋል brown እንደሆነ። በቃ አሁንም ለተወሰነ ደቂቃ እንተወዋለን። እስከዛ ድረስ እዚህ ጋር ቅድም ያዘጋጀነውን ቲማቲም መክተፍ እንጀምራለን። ሁለት ሁለት ቦታ ነው የምንከፍላቸው። በዚህ ቪዲዮ አስተማሪና ጥቅም ወይንም ያወቃችሁበት ነገር ካለ ወይም ጠቃሚ ነው ብላችሁ ካሰባችሁ ቻናሌን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት እጋብዛችኋለሁ።
በዚህ መንገድ ቲማቲሙን ከትፈን ከጨረስን በኋላ አሳችንን በድጋሚ እንገለብጠዋለን። ቅባቱን እላዩ ላይ ይታያችኋል መልኩ እንዴት እንደሚያምር። አሁን እናወጣዋለን። ሰብስበን ጠቅላላ አሳውን እናወጣለን። አንድ ዝርግ ሳህን አምጥተን እያንዳንዱን አሳዎቻችንን እየለቀምን ዝርግ ሳህናችን ላይ እናደርጋለን። እንደዚህ ካወጣነው በኋላ ምድጃችንን እሳታችንን እንቀንስና ከዛ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቴን እላዩ ላይ እንደዚህ አደርጋለሁ። እንደምትመለከቱት ጠቅላላ ነጭ ሽንኩርቱን የቅድም የጠበስንበት መጥበሻው ላይ እናደርጋለን። በጣም በጣም ነጭ ሽንኩርት ያው ታውቃላችሁ tasty ነው፣ በጣም ምግብን ያጣፍጣል። ከዛ በጠበስንበት ቅባት እንደዚህ እናደርገዋለን እንደምትመለከቱት። ከዛ ምንድነው የምናደርገው? እዚህ ጋር ቅድም ያዘጋጀሁትን ቲማቲም እላዩ ላይ እጨምርበታለሁ። ለልጆች በጣም በጣም እንኳን በቃ እንኳን ለትልቅ ሰው ለልጆች ራሱ እጅግ በጣም ጣፋጭ ምግብ ነው፣ ጤናማም ነው። በጣም በቀላሉ በፍጥነት መስራት ትችላላችሁ። ወደውት ነው የሚበሉት ልጆቻችሁም። ከዛ እንደዚህ ካደረግን በኋላ እንተወዋለን ለትንሽ ደቂቃ። ቀጥታ የ coriander ቅጠሉን ወደ መክተፍ እገባለሁ። እናንተ አብራችሁኝ ቆዩ። የተወሰነ ያህል የ coriander ቅመሙን ማለት ነው፣ ይሄ የድንብላል ቅጠሉን እንደዚህ እንቆርጠውና እችን ያህል እንወስዳለን። እሱን ድቅቅ አርግተን እንከትፍና መጨረሻ ላይ አሳችን ላይ እንጨምራለን። በፈለጋችሁት መንገድ ከሌላችሁ ችግር የለውም አለመጨመር ትችላላችሁ። የግዴታ አይደለም፣ ግን ቢኖራችሁ ቤት ውስጥ ካላችሁ ብትጨምሩት የበለጠ tasty ያደርገዋል በሚል ነው። አለበለዚያ ግን ምንም እንትን የለውም። እንደዚህ ከትፈን ካዘጋጀን በኋላ አሳ እዚህ ጋር እንትናችንን ይታያችኋል። ቲማቲሙ፣ ነጭ ሽንኩርቱ እጅግ በጣም ቆንጆ ሆኖ እንደዚህ በስሏል ማለት ነው። ያው ብዙ መብሰል አያስፈልገውም ቲማቲሙ፣ ምክንያቱም cherry ቲማቲም ስለሆነ የተጠቀምኩትኝ ሙትት ነው የሚለው በአንዴ። ከዛ ምንድነው የማደርገው ቀጥታ እዚህ ጋር ቅድም ያዘጋጀሁትን spinach እላዩ ላይ እንደዚህ ጨምር አደርገዋለሁ። ከዛ ቀስ እያልን ደብለቅ ደብለቅ እናደርገዋለን። Spinach ኡም ያው አቅም የለውም ታውቃላችሁ፣ በአንዴ ነው ሙትት የሚለው። እንደዚህ በነጭ ሽንኩርቱና በእንትኑ ካደባለቅነው በኋላ ለአንድ ደቂቃ የሚሆን በእንፋሎቱ እንዲበስል spinach ኡ እንከድነዋለን። ተመልሼ እመጣለሁ። የትም ሳትሄዱ ቻናሌን አስተማሪ ነው ብላችሁ ካሰባችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት እጋብዛችኋለሁ።
ክሬሙን እንጨምርበታለን። ይታያችኋል። በጣም ነው የሚያምረው። አሁን በቃ ቆንጆ ሆኗል። ልነግራችሁ አልችልም። ሽታው ራሱ ኃይለኛ ነው። ትንሽዬ ላዩ ላይ ቅመም እንጨምርበታለን። ካስፈለገም svart pepper ትንሽዬ ላዩ ላይ እናደርግበታለን። እዚህ ጋር ቅድም የከተፍኩትን የድንብላል ቅጠል እላዩ ላይ እንደዚህ እንጨምርበታለን። በጣም ነው ቆንጆ ሽታ ያለው። ከዛ ምን እናደርጋለን መሰላችሁ? የመጨረሻ ቅድም አሳዬን አመጣና መልሼ እዚህ ውስጥ ቁጭ አድርገዋለሁ። የነጭ ሽንኩርቱ ሽታ በጣም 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 ጥሩ ጥሩ ጣዕምና ጠረን አለው። በቃ ምግብ ምግብ ነው የሚሰኘው። በቃ ልነግራችሁ አልችልም። ከዛ እላዩ ላይ እንደዚህ እናደርግበታለን። ከፈለጋችሁ እንደ ማባያ rice መቀቀል ትችላላችሁ። Potatis ወይንም ድንች ማድረግ ትችላላችሁ። በጣም በጣም ወዳችሁት ቀለል ብሏችሁ የምትበሉት የምግብ አሰራር ነው። ከወደዳችሁት ቻናሌን like፣ share፣ subscribe አድርጋችሁ ቤተሰብ እንድትሆኑ አስተማሪና ጥሩ ትምህርት እንደምታገኙበት ተስፋ አደርጋለሁ። መጨረሻውን አሳያችኋለሁ። የትም ሳትሄዱ አብራችሁኝ ቆዩ። አሁን እንደምትመለከቱት በጣም ቆንጆ ሆኖ በስሏል ማለት ነው። ከዚህ በመቀጠል አውጥታችሁ ብቻ መብላት ነው። ምንም የቀረ ነገር የለም። ቅድም ያስተረፍኳትኝን የድንብላል ቅጠል ብቻ እላዩ ላይ እንደዚህ አደርግበታለሁ። በጣም በጣም የሚያምር፣ ሲያዩት ራሱ የሚያጓጓ ምግብ ነው የሰራሁትኝ። እንግዲህ እንዳያችሁት በ15 ደቂቃ ባልሞላ ጊዜ ውስጥ ይሄን የመሰለ ምግብ ሰርቼ ጨርሻለሁ። ከወደዳችሁት እናንተም ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ሌሎቹንም ቪዲዮዎች አብራችሁኝ እንድታዩ እንድትጋበዙ በአክብሮት እጋብዛችኋለሁ። ለዛሬ ቆይታዬ በጣም አመሰግናለሁ። ደህና ዋሉ። መልካም ሳምንት።